ከስኳር ህመም ነፃ መሆን ይቻላል? ሌሎችም ከዚህ ጋር ተያያዥነት ካላቸው ከልብ ህመም ነፃ መሆን ይቻላል? ይቻላል። በደንብ ይቻላል። በሳይንስ ራሱ መዳን ይቻላል። ይቻላል። የዳኑ ሰዎች አሉ፣ መድኃኒቶችም አሉ። እንደምናችሁ፣ ደህና ናችሁ ወይ? ዛሬ አንድ ለየት ባለ ጉዳይ በተለይ በጤናው ጋር በተያያዘ ተያያዥነት ያላቸውን ጉዳዮችን በዚህ ቻናሎቻችን እንለቃለን። ለዛሬ ግን አንድ ሀሳብ ይዘን መጥተናል። ምንድን ነው? ተላላፊ ያልሆኑ ህመሞች፣ contagious ወይም non infectious disease የሚባሉ አሉ። እነዚህ non infectious disease የሚባሉት ከ lifestyle ጋር የሚመጡ ብዙ ጊዜ የምንላቸው ናቸው። እነዚህ ህመሞች የመጨረሻው በደንብ ትኩረት ሰጥታችሁ እንድታዳምጡ የምፈልገው፣ አይድኑም ወይ እውነት እንደሚባለው እነዚህ ህመሞች ለአንዴና ለመጨረሻ ጊዜ አንድ የአንድ ሰው ከተያዘ መፍትሄ አልባ ናቸው? እስቲ እንመለከታቸዋለን። ግን መጀመሪያ non infectious disease ወይም ተላላፊ ያልሆኑ በሽታዎችን እናያቸው። በነገራችን ላይ ተላላፊ ያልሆኑ በሽታዎች ድሮ የሚታወቁት በተለይ በእኛ ሀገር፣ በተለይ የታዳጊ ሀገሮች ላይ በብዛት የሚከሰቱ በሽታዎች አልነበሩም፣ የሉም እንደማለት ድረስ እንደው ይደርስ ነበር ወደኋላ በጣም ወደ 200 300 ዓመታት ከሄድን። አሁን ግን በብዙ ሰዎች ላይ የሚከሰቱ ናቸው። ምንድን ናቸው እነዚህ? ለምሳሌ የስኳር ህመም፣ ሁለተኛ የልብ ህመም፣ ሶስተኛ blood pressure፣ እንዲሁም ሌሎችም ከዚህ ጋር ተያያዥነት ያላቸው የኩላሊት ህመም፣ እነዚህን እና እነዚህን የመሳሰሉ ህመሞች እውነት ግን እውነት አይድኑም? እስቲ እንመለከታቸዋለን። እነዚህ ህመሞች መጀመሪያ ቅድም እንዳልኳችሁ መነሻ ምክንያቶቻቸው የአመጋገብ ችግር አንዱ ነው። አመጋገባችን አንደኛ በሰዓት አለማድረግ። በነገራችን ላይ ማንኛውም ሰው አመጋገቡን በሰዓት ገድቦ መብላት አለበት። ሰውነቱን metabolism ኡን በዛ system እንዲሄድ ማድረግ አለበት። ጠዋት 2 ሰዓት እስከ 3 ሰዓት የሚበላ ከሆነ በዛ ሰዓት መብላት አለበት። ምሳ ሰዓትም ሰዓት ተቆጥቦ በዚህ ሰዓት ውስጥ መብላት አለበት። እራትም ከሆነ በዛ ሰዓት መብላት አለበት። ይህንን አንድ። ሁለተኛ የአመጋገብ amount ወይም ብዛት አለማመጣጠን፣ ከፍ አድርጎ ከአቅሙ በላይ መብላት። በነገራችን ላይ በጣም ተርቦ መብላትም በጣም ከልክ በላይ መብላትም ችግር ናቸው፣ ህመም ናቸው። መሆን የለበትም። በተመጣጠነ መንገድ ነው መሄድ ያለባቸው። ከልክ በላይ መብላት በእኛ ሀገር ያው እንደምናውቀው ቁምጣ የምንለው ማለት ነው። እሱ የሚያጋልጣቸው ብዙ ነገሮች አሉ። አንዱ obesity ነው፣ ውፍረት ነው። ሌላውም የምንመጣበት በኋላ ይሆናል። ሌሎች ይህንን እንዲህ አይነቶችን ሊያመጡ የሚችሉት ሌላኛው ድሮ እንመገባቸው ያልነበሩ አሁን ግን መመገብ የጀመርናቸው ምግቦች አሉ። የታሸጉ ምግቦች፣ የላመና የጣመ። ሰውነታችን በነገራችን ላይ በ tough work ነው የሚያምነው፣ በከባድ ስራ ነው የሚያምነው እንጂ ቀላል በሆነ ነገር አያምንም። Metabolism ኣችን የሚፈልገው ያንን ነገር toughest ነው። አሁን ለምሳሌ አንድ point ላንሳላችሁ። ጠንካራ ምግብ የሚበሉ ሰዎች አፋቸው ላይ ጥርሳቸው ጠንካራ ይሆናል። አንድ ማሳያ በቀላሉ ነው የምነግራችሁ ይሄንን። ሁለተኛ ደረጃ ሰውነታችን ቅድም እንዳልኩት ጠንካራ ነገር ለመብላት ነው። እንደገና ደግሞ የላመና የጣመን ለመብላት አይደለም ፈቃደኛ የሆነ ወይም ስሪቱ የተፈጠረበት። ግን አሁን ዘመናዊ ነገሩ modernization እና civilization ኑ ይዞብን የመጣ በጣም ብዙ በሽታዎች አሉ። አንደኛው የላመና የጣመ መብላት ለመድን። ስለዚህ አፋችንን ማኘክ almost እያቆመ መጣ። ምንበላው እንደ ገንፎ አይነት ነገር እየሆነብን ማለት ነው። በቃ ቀጥታ በላን በጉሮሯችን ሊሄድ ነው። ምንም አፋችን ውስጥ ስራ እየተሰራ አይደለም። Digestive system ኣችን ከአፋችን የሚጀምረው ካርቦሃይድሬት ከአፍ ነው። Digestive system ለምሳሌ የሚጀምረው አንድ step ተሰባብሮ ነው የሚሄደው። ይሄ ስራ ላይ እየዋለ አይደለም። ሌላኛው ይሄ ከላምና ከጣመ አመጋገባችን ላይ ተጨማሪ ደግሞ preservative ያለበት ምግቦችን መመገብ ጀመርን። ይሄ ከውጭ የመጡ የታሸጉ ብዙ ጊዜ የቆዩ ምግቦችን መብላት ጀመርን። ሌላኛው ቅድም ላልናቸው ለ non infectious disease አጋላጭ ያደረጉን environment ኣችን፣ ጩኸቱ፣ ጩኸትን እያየነው ነው። በነገራችን ላይ በጩኸት እየተበከልን ነው ብዙዎቻችን። ይህን recognize አድርጋችሁታል። ጤንነታችን አንድ ከሚታወቅበት ነገር አንዱ ምንድን ነው? ያልተፈለገ natural ያልሆነ ነገር ሲመጣ እንረበሻለን። መረበሽ ውስጥ ሴላችን ድረስ ይደርሳል። ያ ሌላ ችግር ይፈጥራል። አንዱ ካንሰርን ከሚያመጡ ነገሮች አንዱ እንደዚህ አይነት ያልተፈለጉ በተፈጥሮ ያልመጡ artificial ነገሮች። ሌላኛው ይሄ ከ light ና ከኤሌክትሮኒክ ከሌሎች ጋር ተያያዥነት ያላቸው የሚመጡ ችግሮች የሚያመጧቸው አሉ። እነሱንም ከግምት ውስጥ እናስገባና እንመለከታለን። ሌሎችም አሉ። ይሄ life ኦቻችንን የሚያበላሹ non infectious disease ን የሚያበራክቱ ውሃ አለመጠጣት። በነገራችን ላይ በዚህ ምድር ላይ ዋጋቸው cheapest የሆኑ ነገሮች በጣም ለህይወታችን አስፈላጊዎች ናቸው። Cheap የምንላቸው በጣም ርካሽ የሆነ ነገር ነው ለሰውነታችን የሚያስፈልገው እንጂ ውዱ አይደለም። ለምሳሌ እናንሳ። ውሃ ርካሽ፣ አየር ርካሽ፣ ግን ለህይወታችን ወሳኝ ነው። እንሂድ። Diamond በጣም ውድ ነው፣ ለህይወታችን እዚህ ግባ የሚባል ዋጋ የለውም። ወርቅ ውድ ነው፣ ለህይወታችን እዚህ ግባ የሚባል ዋጋ የለውም። የምናተኩረውና የሚያስፈልገንና እየፈለግን ያለው የተለያየ ነው ማለት ነው። ስለዚህ ውሃን መጠጣትን ስንተው የኩላሊትና ከዛ ጋር ተያያዥነት ያላቸውን ጭንቀቶቻችን ምንም value ለማናመጣው፣ ምንም መልስ ለማናመጣው፣ ምንም እዚህ ግባ የሚባል ሰውነታችን ላይም ህይወታችን ላይም ለውጥ ለማናመጣው ነገር በጭንቀት አሁን በተለይ ደግሞ ብዙዎቻችን እያለቅን። ጭንቀት በጣም በጣም ከባድ ነው። ሰውነታችን ውስጥ ያሉትን ሆርሞኖቻችንን ስሪቱን 11ዱንም system፣ ሰውነታችን ከ11 system ኦች የተገነባ ነው። 11ዱንም system ነው የሚያንቀጠቅጠው ጭንቀት፣ የሚረብሸው ጭንቀት። እንቅልፍ ማጣት። እንቅልፍ ምንድን ነው? መጀመሪያ እንቅልፍ ማለት ቀን ሙሉ ስንባዝን የነበረውን፣ ቀን ሙሉ disorganized ሆነን ስንባትል የነበርነውን organized ማድረጊያ ጊዜ ነው። Organized ያደርጋል። በየ folder ኡና በየፋይሉ አይምሯችን ጉዳዮቻችንን ያስቀምጣል። ይህንን ማንተኛ ከሆነ organized arranged ያልሆነ system ሳንጨርስ እንነቃለን ማለት ነው። ይሄ ደግሞ ለሌላ ለሌላ ለብዙ በሽታዎች ያጋልጠናል። ቅድም ላልናቸው ለ non infectious disease የምንላቸው ማለት ነው። ይህና ይህን የመሳሰሉ ነገሮች ናቸው ለ non infectious disease የሚያጋልጡን። Lifestyle እንደው generally ብለን እንያዘው። በነገራችን ላይ በጣም ብዙ ናቸው። አንስተን አሁንም አልጨረስናቸው። ብዙ ናቸው፣ በጣም ብዙ ናቸው። በተለይ ዘመናዊነት አንዱ ትልቁ አጋላጭ እንደው በትልቅ folder ውስጥ ብታስቀምጡ ነው። እነዚህ ነገሮች ተከሰቱ። እሺ ተከሰቱ፣ ግን እንዴት ነው እነዚህ ነገሮችን ልናስተካክላቸው የምንችለው? አንደኛው ቅድም የተበላሸውን ነገር መመለስ ነው። ቅድም የተበላሸ ነገር አለ። ለምሳሌ ቅድም የተበላሸ ነገር ስላችሁ ውሃ አለመጠጣታችን፣ እንቅልፍ ማጣታችን፣ ድብርትና ጭንቀት ውስጥ መግባታችን፣ የታሸጉ ምግቦችን ማብዛታችን፣ planned በሆነ አመጋገባችን፣ physical exercise በሚፈለገው amount half an hour ስሩ የምንባለውን አለማድረጋችን፣ ፈጣሪን አለማመስገናችን፣ gratitude የሚባለው ምስጋና አንዱ part ነው። በነገራችን ላይ ጤንነትን ለማስጠበቅ በነገራችን ላይ እንደው እዚህ ጋር አንድ define አድርጌ ባልፍ ደስ የሚለኝ ነገር ምንድን ነው? ምንድን ነው ጤና? ጤና ማለት ምንድን ነው? What is definition of health ሲባል ጤነኛ አንድ ሰው ጤነኛ ነው ማለት ከሚከተሉት ነገሮች ነፃ መሆን ማለት ነው። ከሚከተሉት ችግሮች ነፃ መሆን ማለት ነው። አንደኛ physically ነፃ መሆን፣ physically ጤነኛ መሆን፣ ከራስ ፀጉር እስከ እግር ጥፍር ድረስ ሁሉ ነገሮች ተስተካክለው መቀመጥ ማለት ነው። ሁለተኛ mentally ነፃ መሆን። Mentally ነፃ መሆን ማለት ከጭንቀት፣ ራስን ከሚጎዱ ነገሮች፣ positive ማሰብን መጀመር፣ negative ማሰብን መተው፣ ሌሎችንም ከነዚህ ነፃ ሲሆን ነው። ሶስተኛ socially ነፃ መሆን ማለት፣ socially ማለት ከማንም ሰው ጋር ሰላማዊ በሆነ መንገድ ግንኙነት ውስጥ መኖር ማለት ነው። ሰላማዊ በሆነ መንገድ ሰውን አለመረበሽ፣ ለራስም አለመረበሽ፣ socially ነፃ መሆን። አራተኛ environmentally ነፃ መሆን፣ የምታዩት ነገር የሚያስደስት መሆን መቻል አለበት። Environmentally የምታዳምጡት ነገር የምታዳምጡት፣ የምትወጡት፣ የምትወርዱት፣ በቃ ለአይናችሁ፣ ለጆሯችሁ፣ ለሌሎችም የስሜት ሕዋሳት ስትመለከቱ ደስ የሚሉ ነገሮችን የማየት ማለት ነው። ጤነኛ አራተኛ። አምስተኛ ነገር spiritually ከፈጣሪያችሁ ጋር ያላችሁ ግንኙነት ማለት ነው። እንዴት ናችሁ? ከፈጣሪ ጋር ያላችሁ ግንኙነት ሰላማዊ ነው? ፈጣሪ እንዳለ ታምናላችሁ? Of course ብዙ ኢትዮጵያውያን በዚህ አንታማም። ይሄ ግን ለጤንነት አንዱ step ነው። ማለት የሆነ ችግሮች ሲመጡ ማን ላይ ነው depend የምናደርገው? ማን ላይ ነው ሄደን የምንመረኮዘው? የሚመካ ቢኖር በፈጣሪ ይመካ ነው የሚለው። እሱ ካለ ጤንነታችንን የማስጠበቂያ አንዱ መንገድ ስለሆነ ነው። እነዚህ financially ነፃ መሆን ማለት financially ነፃ መሆን economically ማለት ነው። ራሳችሁን ማገዝ መቻል፣ ከዚህ ጭንቀት ውስጥ ነፃ መውጣት፣ የ financial freedom መኖር፣ time freedom መኖር፣ እነዚህ እነዚህ ሲኖሩ you are healthy፣ ጤነኛ ናችሁ ማለት። ከዚህ ውጭ ያለው ጤነኛ አይደላችሁ ማለት ነው። በሽታ ለመኖር ማለት አይደለም ጤነኛ መሆን ማለት። ስለዚህ እነዚህን ናቸው። አሁን ወደ ቅድሙ ነገር እንመለስና non infectious disease ኦች ቅድም እንዴት እንደሚመጡ አየን። ጤንነት ምን ማለት እንደሆነም ተመለከትን።
እሺ፣ እነዚህ በሽታዎች ተከሰቱ። ከእነዚህ በሽታዎች መዳን ይቻላል? ከደም ግፊት መዳን ይቻላል? ከኩላሊት፣ for time being የኩላሊቱን አንዴ እናዘገየውና ሰፊ ነገር ስለሚፈልግ፣ ለምሳሌ ከ diabetes፣ ከስኳር ህመም ነፃ መሆን ይቻላል? ሌሎችም ከዚህ ጋር ተያያዥነት ካላቸው ከልብ ህመም ነፃ መሆን ይቻላል? ይቻላል። በደንብ ይቻላል። አይቻልም? በነገራችን ላይ spiritually ከመጣን፣ በመንፈሳዊ አይን እንመልከት ካለን በጣም ይቻላል። አንደኛው part ነው እሱ። Spiritually በጣም ይቻላል። በጣም ተችሎ የሚያሳዩ ሰዎች አሉ። እኛ ግን ዛሬ ማንሳት የፈለግነው ከመንፈሳዊ part ብቻ ሳይሆን ከዚህ ዓለም ገዢው ከሳይንሱ፣ የዚህ ዓለም ገዢ ሳይንስ ነው። ያው ሳይንስ ላይ depend on ስለምንሆን ማለት ነው። በሳይንስ ራሱ መዳን ይቻላል፣ ይቻላል። የዳኑ ሰዎች አሉ፣ መድኃኒቶችም አሉ። ከዚህ አይነት ነገር የወጡ፣ ነፃ የወጡ ሰዎች አሉ። ምንድን ናቸው? እንዴት ናቸው? የምንመለከታቸው ይሆናል። ለዛሬ ግን አንድ point ብቻ ላንሳላችሁ። ለምሳሌ እኛው ሀገር ላይ ከስኳር ህመም ነፃ የወጡ ሰዎች አሉ። ያውም እኛ ሀገር ባለ አትክልት እሱን ተጠቅመው ከስኳር ህመም ነፃ የወጡ አሉ። እንመጣበታለን። ለአሁኑ እያንዳንዳቸው ከስኳር ህመም፣ ከደም ግፊት፣ እንደገና ደግሞ ከኩላሊት ጋር በተያያዘ ሌሎችም ጋር እንዴት ነፃ በሕክምና ይወጣል፣ ሕክምናው እንዴት ነው የሚለውን በቴሌግራም ቻናላችን ላይ በቅርቡ tag የምናደርግላችሁ አሉ። በሱ follow አድርጋችሁ በዛው ተከትላችሁ ሄዳችሁ የምታገኟቸው መልሶች ይኖራሉ። ለአሁኑ ግን እንደሚቻል ያዙልኝ። እያንዳንዳቸውን ህመሞች እንዴት መቻል እንደሚቻል እና በምን አይነት መድኃኒቶች እንደሚቻል የምናስቀምጥበት የሚቀጥሉት እንትኖችን follow ስታደርጉ ታገኟቸዋላችሁ። ለዛሬው እዚህ ጋር እናበቃለን።